ንም ጨምሩ። እሱንም ከፈለጋችሁ ጨምሩ። ጥሩ ጥሩ የሆኑ ነገሮችን በሙሉ ጨምሩ።
ተንኮልን፣ ቅንዓትንን፣ ቅምን፣ ለሰው መልካም አለማሰብን ነገር ቀንሱ።
ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናል ቤተሰቦች ሰላምና ጤና ይብዛላችሁ። እንደምን ቆያችሁ? እንኳን ለ2017 ለአዲሱ ዓመት በጤና በሰላም በፍቅር አደረሳችሁ እላለሁ። በያላችሁበት የእግዚአብሔር ጸጋና ምሕረት ይብዛላችሁ። ዛሬ አጠር ያለ መልእክት ለዚህ ለ2017 ቆንጆ ሐሳብ ይዤላችሁ መጥቻለሁ። በውስጥ የሚመላለሰው ለ2017 ለዩቲዩብ ቻናልና ለመላው አገራችን ኢትዮጵያ እንዲሁም ከኢትዮጵያ ውጪ ላላችሁ ወዳጆቼ ማስተላለፍ የሚፈልገውን መልእክት ይዤላችሁ መጥቻለሁ። ከእኔ ጋር እንድትሆኑ እላለሁ። ቀጥታ ወደ ቪዲዮ እንገባለን። ዛሬ በውስጥ ሲመላለስ የነበረው መልእክት ለ2017 ምንን መጨመር እንዳለብንና ምንን መቀነስ እንዳለብን በውስጥ ሲመላለስ ስለነበረ ነው። ከዛም አልፎ ተርፎ ደግሞ መጨመርና መቀነስ የሚሉ ሳይንሶችን በህይወታችን ላይ practice እንድናደርግ ነው የምፈልገው። ስለዚህ በውስጥ የሚመላለሰው ሀሳብ ምንድነው? ፍቅርን እንድንጨምር፣ ትዕግስትን እንድንጨምር፣ አንድነትን እንድንጨምር፣ ልማትን እንድንጨምር፣ መልካምነትን እንድንጨምር፣ በጎነትን እንድንጨምር፣ መደመርን እንድንጨምር፣ ሰላምን እንድንጨምር፣ መዋደድን እንድንጨምር፣ ቸርነት ማድረግን እንድንጨምር፣ በጎነትን እንድንጨምር፣ የዋሃትን እንድንጨምር፣ ራስን መግዛትን እንድንጨምር፣ ለሰዎች ሩህሩህ መሆን እንድንጨምር፣ መልካም የሆኑ ነገሮችን ሁሉ እንድንጨምር፣ ሌላም ካለ እንድንጨምር፣ እዚህ ማንበብን እንድንጨምር፣ መስራትን እንድንጨምር፣ መማርን እንድንጨምር፣ መሮጥን እንድንጨምር፣ ማልማትን እንድንጨምር፣ እንዲሁም ደግሞ መልካም መልካም የሆኑ ነገሮችን ማሰብን እንድንጨምር እላለሁ። ስለዚህ ምንን ምንን ደግሞ እንቀንስ የሚለውን ደግሞ መቀነስ ያለብንን ነገሮችን ከዚህ ቀጥለን ደግሞ እናያለን።
እንኳን 2017 ዓመተ ምህረት አዲሱን ዓመት በሰላም አደረሳችሁ እያልኩኝ በአዲስ ዓመት ስለ ምን መቀነስ እንዳለብን ምን እንዳለብን ላውራላችሁና መቀነስ ያለብን ነገሮች አንደኛ ፍቅር ማጣትን፣ ምቀኝነትን፣ ጸብን ቀንሱ። ካላችሁበት ከእስራት ውጡ። ተንኮልን፣ ቅንዓትንን፣ ቅምን፣ ለሰው መልካም አለማሰብን፣ ለሰው ምቀኛ መሆን፣ ራስ ወዳድነትን፣ ዘረኝነትን ቀነስ ያለባቸው ነገር በአዲስ ዓመት መቀጠል የሌለባችሁ ነገር ቀንሱ። የሆነ ቁጭ ብሎ መዋልን ቀንሱ። ጓደኛም ብዙ ጓደኛ ካላችሁ ቀንሱ። ውሏችሁንም ቀንሱ። በስራ ላይ አድርጉት። ስለዚህ ቅንዓትንን፣ ቁጣውንም፣ ኩርፊያውንም ለሌላ ሰው ሳይሆን ለእናንተ የሚታየውን መቀነስ ያለባችሁ ነገር ቀንሱ። በአዲስ ዓመት በአዲስ ባህሪ፣ በአዲስ ማንነት፣ በአዲስ መልክ እንቅረብ። ስለዚህ ይሄ አዲስ ዓመት የሆነ በውስጣችን ላይ ያለው አሮጌ እርሾ የምናስወግድበት፣ ዘረኝነትን፣ ራስ ወዳድነትን፣ የማይሆን ነገሮችን ቀንሰን ወደ ከፍታ የምንወጣበት ዓመት። ስለዚህ ይሄንን መቀነስ ያለባችሁን ነገር አሁን አዎ በዚህ በዚህ እኔ በዚህ በዚህ አለው በዛ ቦታ እታያለሁ የምትሉት ይሄንን ባህሪ እንድትቀንሱ አሳስባችኋለሁ።
ሰላም ወዳጆቼ፣ መቀነስ ያለባችሁን ነገር ደግሞ ልጥቀስላችሁ። ተንኮልን ቀንሱ፣ ቅመኝነትን ቀንሱ፣ ፍቅር ማጣትን ቀንሱ፣ አመፅን ቀንሱ፣ ስንፍናን ቀንሱ ቀንሱ፣ ጦርነትን ቀንሱ፣ በወንድማማቾች መካከል ጠብን መዝራትን ቀንሱ፣ ልማትን መጥላትን ቀንሱ፣ ዘረኝነትን ቀንሱ፣ ጥላቻን ቀንሱ፣ አሮጌውን አስተሳሰብ ቀንሱ፣ ምቀኝነትን ቀንሱ። በእውነት ነው የምነግራችሁ፣ ቀንሱ፣ አይጠቅመንም። ቀንሱ። ብዙ ጓደኛ ማይጠቅም ጓደኛን ቀንሱ፣ ቀንሱ፣ ቀንሱ። በህይወታችሁ ላይ አላስፈላጊ የሆኑ ነገሮችን በሙሉ ቀንሱ። አላስፈላጊ ቦታ መዋልን ቀንሱ። አላስፈላጊ ንግግር መናገርን ቀንሱ። አላስፈላጊ የሆነ ተግባርን ቀንሱ።
ቀንሱ። መጨመር ያለባችሁ ነገር ደግሞ ጨምሩ። ትዕግስትን ጨምሩ፣ ፍቅርን ጨምሩ፣ ህብረት ማድረግን ጨምሩ፣ አብሮነትን ጨምሩ፣ ፍቅርን ጨምሩ፣ በጎነትን ጨምሩ፣ ቸርነትን ጨምሩ፣ አብሮ መስራትን ጨምሩ፣ ወዳጅ መሆንን ጨምሩ፣ ማንበብን ጨምሩ፣ መልካምነትንም ጨምሩ፣ በጎነትንም ጨምሩ። እሱንም ከፈለጋችሁ ጨምሩ። ጥሩ ጥሩ የሆኑ ነገሮችን በሙሉ ጨምሩ። አሮጌ አስተሳሰብን ብቻ ቀንሱ። እሱ ነው ጠላታችን፣ እሱ ነው ጠላታችን። መግደል፣ ማሰቃየት፣ ሞት፣ ግድያ፣ ዘረኝነት፣ ተንኮል፣ ምቀኝነት፣ ክፋት፣ አጠቃላይ አሮጌ የሆነ አስተሳሰብን ቀንሱ። እሱን ቀንሱ። እሱን ብቻ ቀንሱ። ሌላውን በሙሉ ጨምሩ። ሌላውን በሙሉ ጨምሩ። መልካም የሆኑ ሀሳቦችን ጨምሩ። አሉታዊ የሆነ ነገር በሙሉ ቀንሱ። አወንታዊ የሆነ ነገርን ጨምሩ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ የዩቲዩብ ቻናል ቤተሰቦች። ቆንጆ መልእክት ነው ብዬ አስባለሁ። ለ2017 በልቤ ያሰብኩት ሀሳብ ነው። ስለዚህ ነገራችሁ ሁሉ እንዲጨምር እፈልጋለሁ። መጨመርም ያለው መቀነስም ያለው በአስተሳሰብ ውስጥ ነው። ስለዚህ አስተሳሰባችን ውስጥ ያለ ነገር አሮጌ ማንነት፣ አረም የሆኑ ነገሮቻችንን ከ2016 ጋር ወደኋላ ጥለን መጨመር ያለብንን ነገር ቅድም የጠቀስኳቸውን ነገሮችን በሙሉ መጨመር ይሁንልን። ስለዚህ እንወስን፣ እንወስን። 2017ን ምንን መቀነስ አለብኝ፣ ምንን ደግሞ መጨመር አለብኝ የሚለውን በደንብ ራሳችንን ማድመጥ አለብን። ከራሳችን ጋር መነጋገር አለብን። ከራሳችን ጋር ማውራት መቻል አለብን። ስለዚህ ለውጥም ያለው ውድቀትም ያለው አእምሮ ውስጥ ነው። ትርፍም ያለው ኪሳራም ያለው አእምሮ ውስጥ ነው። ድል ማድረግም ያለው ሽንፈትም ያለው አእምሮ ውስጥ ነው። ማሸነፍም ያለው መሸነፍም ያለው አእምሮ ውስጥ ነው። ተራ ሰው መሆንም እንዲሁም ደግሞ ኃይለኛ ሰው፣ ታዋቂ ሰው፣ ተጽዕኖ ፈጣሪ ሰው መሆንም ያለው አእምሮ ውስጥ ነው። ድልም ያለው አእምሮ ውስጥ ነው። ሽንፈትም ያለው አእምሮ ውስጥ ነው። ሰላምም ያለው አእምሮ ውስጥ ነው። እንዲሁም ደግሞ ጦርነትም ያለው አእምሮ ውስጥ ነው። ደስታም ያለው አእምሮ ውስጥ ነው። ሐዘንም ያለው አእምሮ ውስጥ ነው። ማሸነፍም ያለው አእምሮ ውስጥ ነው። ስለዚህ 2017 በጌታ በኢየሱስ ስም ወንድሞቼና እህቶቼ በብዙ ነገር መጨመር ባለንበት ስፍራ ሁሉ መጨመር ይሁንልን። እንጨምር፣ እንጨምር፣ እውቀትን እንጨምር፣ ፍቅርን እንጨምር፣ ጥላቻን እንቀንስ፣ ክፋትን እንቀንስ፣ ውርደትን እንቀንስ፣ ጠባብነትን እንቀንስ፣ ጎጠኝነትን እንቀንስ፣ አለመሸነፍን እንጨምር። በቀጣይ ደግሞ በጣም በቆንጆ ቪዲዮ እመጣለሁኝ። ሰላማችሁ በያላችሁበት ብዝት ይበል። ይሄ የምታዩት ቦታ ቤተሰብ ጋር መጥቼ ነው፣ በዓል ለማሳለፍ ቤተሰብ ጋር መጥቼ ነው። ይሄ ከቅርብ የምታዩት አባያ ሐይቅ ይባላል። እንግዲህ ሐይቅ አጠገብ ቆሜ ነው ማወራችሁ። በያላችሁበት መልካም በዓል እንዲሆንላችሁ ምኞቴን እገልጻለሁ። በያላችሁበት ለቤተሰቦቻችሁ፣ ለእናንተም፣ ለዘመዶቻችሁ በሙሉ ሰላምን እመኝላችኋለሁ። የመጨመር ዓመት ይሁንላችሁ። የደስታ ዓመት ይሁንላችሁ። የፍቅር ዓመት ይሁንላችሁ። ሰላማችሁ ይብዛ። ሻሎም።